የመጀመሪያው የሰመጠው ቤት ይህ ነው። በዚህ ቤት ውስጥ የሚገኙ አራት ወገኖች ህይወታቸው አልፏል። ሁለቱ የተገኙ ሲሆን ሁለቱ እስካሁንም ድረስ እየተፈለጉ ይገኛሉ። በዚህ ቤት ውስጥ አፈር በላያቸው ላይ ተመልሶ የቀሩ ወገኖችን ለማውጣት የመጡ የአካባቢው ህብረተሰብ፣ የከተማው ወጣት በዛ ስፍራ ላይ ቆሞ ሲመካከሩ ከላይ በኩል የተንሸራተተው አፈር እዛው ቦታ ነው ያስቀራቸው። ቀድሞ የሰመጠው የእናንተ ቤት ነው?
እና የኛ ቤት ነው።
እሱ ቤት ነው ቀድሞ የሰመጠው። እዚህ ቤት ውስጥ የተገኙ ሰዎችን ለማውጣት የመጡ ሰዎች ናቸው እዛ የቀሩት።
አዎ፣ እዛ ሜዳ ላይ ሰው ሁሉ ተሰብስቦ ቆሞ እያለቀሰ ነበረ። እንቆፍራለን እንመካከር ብሎ ፖሊሶቹ ወደዚያ ወጡ ነው። ከዛ እነሱ ተሰብስቦ እዛ ቁጭ ብሎ የቆመ ቆሟል፣ ተቀምጦ ተቀምጧል። እንደዚህ ተሰብስቦ ያለ ከላይ መጣ።
እስካሁን ድረስ አስክሬናቸው ያልተገኙ አባትና ወንድማቸው እዚህ ቦታ ላይ አለ።
እዚህ ቦታ ላይ ናቸው።
እስካሁን እየተፈለገ ነው።
የሚፈልግም የለም። እነሱ ደግሞ እዚህ ጋር ጎርፍ ነበር። የዛ ቀን ጎርፉን እየመለሱ ነበር የቆፈሩ እዚህ ተራራ ላይ ወጡ።
እሺ።
ከላይ እነሱ ለመጡ እያለ ነው። እነሱ የት አካባቢ እንደኖሩ የሚያውቅ ሰው
በዚህ ስፍራ ላይ ከላይ በኩል የተንሸራተተው አፈር በላያቸው ላይ ተመልሶ እንደምትመለከቱት በጎርፍ ወደ ታች ሰዎችን በትነዋቸው የሞቱ ወገኖች አስክሬናቸው እየተፈለገ ነው የሚገኘው። የጎረቤቶቻቸውን ሞት ሰምተው በድንገት የመጡ የአካባቢ ሰዎች በእጃቸው የያዙት እነዚህ ጥላዎች እንዲሁም እነዚህ ኩፍያ እንዲሁም ልብሶቻቸውም ጭምር እዚሁ ስፍራ ላይ ቀርቶ እነሱ ግን ለወገኖቻቸው ስሉ ነፍሳቸውን ሰውተዋል። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ብርድ ልብስ እንዲሁም ፍራሽ ይዛችሁ በመምጣት፣ ብትችሉ ደግሞ ቀለብም ይዛችሁ በመምጣት ለወገኖቻችሁ በአስቸኳይ እንድትደርሱ ስንል በፈጣሪ ስም በትህትና እንጠይቃችኋለን። ይህንን ቪዲዮ መርዳት ለሚችሉ ወገኖች በአስቸኳይ share በማድረግ በዚህ በጎ ስራ ላይ እንድትሳተፉ በፈጣሪ ስም በድጋሚ በትህትና እንጠይቃችኋለን።
በጎፋ ሕዝብ ላይ በደረሰው በተፈጥሮ አደጋ የብዙዎቻችን ልብ የሰበረ ነው። የእውነት እጅግ በጣም አዝኛለሁ። በጣም ልቤ ተሰብሯል። እንግዲህ የሞቱትን ወገኖቻችን ነፍሳቸውን ይማርልን፣ ያሉትን ደግሞ አላህ ይጠብቅልን። የእውነት በጣም አዝኛለሁ። እኔ ምን እንደምል አላውቅም እና በጣም ነው ልቤን የተሰበረው ማለት ነው። ማስተር አብነት ለአንተ ምን አይነት ቃል እንደሚገልጽህ አላቅም። የእውነት ግራ ገባኝ። ለአንተ ምን ብዬ መግለጽ እንዳለብኝ ራሱ ተቸገርኩ ማለት ነው። ብቻ ረጅም እድሜ ከጤና ጋር ይስጥ። ከኔ ቀንሶ እውነት እድሜ ለአንተ ያድርገው ብዬ ተመኘው። አሁንስ በቃ የምችለው ነገር ስለሌለኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ ግን ከሌላ ጊዜ በበለጠ ለምናችኋለሁ። እንደው ለአላህ ብዬ ልለምናችሁ ይህን ቪዲዮ share አድርጉት እባካችሁ፣ share አድርጉት። ብዙ ሰውን ለመርዳት የሚፈልጉ ይኖራሉ እና ለእነሱ እስኪ share አድርጎላቸው። እንግዲህ መግቢያ ላይ ወይም መግቢያችሁ ላይ እንዳደመጣችሁት ከባድ መልእክት አስተላልፏል ማስተር አብነት ማለት ነው። የኛ እርዳታ እንደሚፈልጉ ተናግሯል እና በዚህን ሰዓት ነው ከጎናቸው ልንቆም የሚገባን ማለት ነው። እንግዲህ በሳንቲምም በልብስም በቀለብም በሁሉ ነገርን ልንረዳቸው ከጎናቸው ልንቆም ይገባል ማለት ነው። እንግዲህ እንደሰማችሁት ብዙ ነገር ነው የደረሰባቸው። ገና አስክሬናቸው ያልተገኘ አለ። የእነሱንም አስክሬን ለማውጣት ብለው ሄደው እዛውንም የቀሩ አሉ። ሰውን እናድናለን ብለው እንደገና ተጨማሪ እነሱንም የሞቱ አፈሩ የተደረመሰባቸው አሉና ገና ያልተገኙ እጅግ በጣም ብዙ የቀሩትንም ደግሞ የኛ እርዳታን ስለሚፈልጉ እዚህ screen ላይ ያለውን አካውንታቸው በጎፋ ሕዝብ ነው ይሄን አካውንት የተከፈተው እና ያላችሁን አክል ያላችሁንም አክል 10ም 20ም 30ም 40ም ቢሆን ለእነሱ ይጠቅሟቸዋልና በዚህን ሰዓት ከጎናቸው ልንቆም ይገባል። እንዲሁም ደግሞ ለማስተር አብነት የእውነት ዱዓ ጸሎት ልናደርግለት ይገባል እና ማስተር አብነት የእውነት ረጅም እድሜ ከጤና ጋር ይስጥህ ወንድሜ። የእውነቴ ነው የምላችሁ። እንደሱ አይነት እኔ እንጃ በኢትዮጵያ ምድር አንድ ሶስት አራት ቢኖር የት በደረስን፣ ሀገራችንም እንደዚህ አትሆንም ነበር እና ማስተር አብነት ረጅም እድሜ ይስጥ። እስካሁን ድረስ social media ላይ ከምናውቃቸው ቲክቶከሮች የሚሆኑ ዩቲዩበሮች ማስተር አብነት ብቻ ነው እያየን ያለ ነው ማለት ነው። ስለ እነሱ አንድ ሰው እንኳ ድምፅ የሆናቸው የለም፣ በታዋቂ TikToker ወይም ደግሞ ዩቲዩበሮች ማለት ነው። ወይም ደግሞ እዛ ቦታ ላይ ድረስ ሄዶ እንኳ ለእነሱ እርዳታን ያደረገ ማንም የለም። እስካሁን ድረስ እየደከመ እየለፋ ያለው ማስተር አብነት ነው። ማስተር አብነት በድጋሚ ረጅም እድሜ ከጤና ጋር ይስጥ። ወላሂ እድሜን ቀንሶ ለአንተ ይስጥህ ነው ምለው። በቃ እኔ የምችለው ነገር የለኝም። በቃ ይህንን ማድረግ የሚችለው አላህ ነው። እኔ ምንም የማልጠቅም ሰው ነኝ። እውነቴን ነው የምላችሁ። በቃ አላቅም። እኔ ምን አይነት ልብ ኖሮት እንደዚህ እንደሚያደርግ አላቅም። ሁላችንም ልብ ሰጥቶናል። ግን ለሰውን የሚያዝን፣ ለሰውን የሚራራ ልብ ለሁላችንም ይስጠን። አላቅም ምን እንደምል ማለት ነው። እና ቀና ልብ፣ ስስ ልብ ሲኖረን ልክ እንደ ማስተር አብነት ከተጎዱት ጎን እንቆማለን ማለት ነው። አዛኝ እንሆናለን ማለት ነው። የእውነት ሁላችንም አዛኝ ልብ፣ ቀና ልብ ይስጠን አላህዬ። ሌላው ሳልናገር የማላልፈው ነገር ቢኖር እጅግ በጣም ብዙ ቲክቶከሮች እና እንዲሁም ዩቲዩበሮች አላችሁ እዛ አቅራቢያ ላይ የምትኖሩ ማለት ነው። እንዲሁም ደግሞ ራቅ ያላችሁ በትራንስፖርት እንኳ መድረስ የምትችሉ ለምንድን ነው ግን ቦታው ላይ ተገኝታችሁ ከህዝቡ ጎን ያልቆማችሁት? ልክ እንደ ማስተር አብነት ማለት ነው። የእውነት እኔ በጣም ነው ያዘንኩት ማለት ነው። ይህን ምስኪን ህዝብ እያያችሁ እኮ ነው እናንተ ዛሬ ትልቅ ቦታ ላይ የደረሳችሁት ማለት ነው። እዚህ ቲክቶክ ላይ ያዙኝ ልቀቁኝ የምትሉ፣ ዩቲዩብ ላይ ያዙኝ ልቀቁኝ የምትሉ እኮ ይህን ምስኪን ህዝቡ ተመልክቷችሁ ነው እኮ። ይህን ህዝብ ከሌለ እናንተም የላችሁ ማለት ነው። ስለዚህ ከተጎዱት ህዝብ ጎን ላይ ያልቆማችሁ ለምንድን ነው? እጅግ በጣም ብዙ ያልተገኙ አስክሬኖች አሉ እየተባለ ነው። የህዝብ እርዳታ ያስፈልገናል እያሉ ነው። እና ለምንድን ነው ሄዳችሁ እናንተስ የማትረዱት? ለምንድን ነው ግን የተለያዩ የሆነ ያልሆነ ቪዲዮ እየሰራችሁ እየተሽለጠላችሁ ነው ያላችሁት ማለት ነው። ህዝብ ግን እዛ የደም እንባ እያለቀሰ ነው። ገባችሁ አይደለ? በአንድ ቤት ስንት ህዝብ የሞተበት፣ ስንት ህዝብ ያለቀበት አለ። ምን አለ እነሱን ብትረዱ ማለት ነው። የሆነ በጣም ነው የምታሳፍሩት፣ በጣም ነው የምታሳዝኑት። ብቻ አላህ ልቦና ይስጥ።
በጣም ደጋግ ኢትዮጵያውያን ሁላችሁም share አድርጉት። ሲኤንኤን በዘገበው ያሁ ኒውስ ከ2 ሰዓት በፊት በለቀቀው ዜና ላይ በደቡብ ኢትዮጵያ በጎፋ ዞን በደረሰው የመሬት መንሸራተት ከ257 ሰዎች በላይ ሞተው እንደተገኙና አጠቃላይ ሞተዋል ተብለው የሚጠበቁ ሰዎች ደግሞ ከ500 በላይ ነው። ወደ 257 አካባቢ ሰዎች ከተገኙ ያንኑ ያክል መሬት ውስጥ ተቀብረዋል ማለት ነው። ቅድም ማስተር አብነት በለቀቀው ቪዲዮ ላይ ደጋግ ኢትዮጵያውያን እባካችሁ መጣችሁ አስክሬን በማውጣት እንተባበር ብሏል። በጉልበትም በገንዘብም በሀሳብም በሚዲያም ቢሆን ከጎን መሆን ይቻላል። አያይዞም በተገለጸው ዜና ኢትዮጵያ ውስጥ እጅግ አደገኛና አስከፊ አደጋ ከሚባሉት ውስጥ በአንደኝነት የተመዘገበ ሲሆን አሁንም ቢሆን ለቀሩት ሰዎች ቦታው እጅግ በጣም አደገኛ ስለሆነ ምቹ ወደሆነ ቦታ መሄድ እንዳለባቸውና ከ1320 በላይ ከ5 ዓመት በታች እና ወደ 5293 ጡት የሚያጠቡና ነፍሰ ጡር እንደሆኑም ተዘግቧል። ስለዚህ ሁላችንም ደጋግ ኢትዮጵያውያን ሁላችንም አሻራችንን ጥለን ልናልፍ ይገባል። በምንችለው ሁሉ ከጎናቸው እንሆን። እግዚአብሔር ያክብርልኝ። አመሰግናለሁ።
አፈር እንደ ጎርፍ፣ መሬት እንደ እባብ ተጠመጠመችባቸው። ሁለት የአባትና ልጅ ቤቶች በመሬት መንሸራተት ተወሰዱ። ይህንን መረጃ ቀበሌው ለህብረተሰቡ ፍለጋ እንዲወጡ አሳወጀ። አዋጁን ሰምተው የቀበሌው ነዋሪዎች ፍለጋ ወጡ። ፍለጋ የወጡት